አሁን ያለ ኑሮ ውድነት ከባድ ነው፣ እኔ አልችለውም፣ ከአቅሜ በላይ ነው የሚል ፕሮግራም ከገባልህ አይታይም። እኔ አሁን ብጀምር አይሆንልኝም፣ እድሜ አልፈዋል ወይ እድሜ አልደረሰም፣ የሆኑ ሀሳቦች ይገቡልሃል እና they control your mind. That's called the paradigm. Paradigm ካልነቃህበት ተመሳሳይ ህይወት እያስኖረ መቃብርህ ነው የሚወስድህ። But you can wake up. ይሄ የ wake up stage ምን ይባላል? አሁን የደረስንበት you aspire, you aspire። አሁን እዚህ ጋር ስትሰሙኝ አንዳንዶቻችሁ aspire እያደረጋችሁ ነው። ትንሽ aspire በውስጣችሁ የሆነች inspire፣ እውነት እኮ ነው፣ እንደሱ አይነት ሀሳብ ይመጣላችሁ። እኔ personal development የምወደው እንደሱ ነው። በማንኛውም ሁኔታ ውስጥ ስትሆን ትክክለኛ የሆነ መረጃ መስማት ስትጀምር ኦ እኔ እኮ እችላለሁ ሀሳብ ይመጣልሃል። You get inspired። እንደዚህ ማድረግ እኮ እችላለሁ። You get an inspiration። Inspire ስትሆን የሚደግፍ ሰው አለ፣ ብዙ ጊዜ አይደግፍም። የእኔ ቤተሰብ በጣም መልካም ቤተሰብ፣ beautiful የሆነ ቤተሰብ ነው ያለኝ። ግን አሁን ዳዊት ድሪምስ ሆናለሁ ምናምን ስል በጣም ነው shock የሚሆነው፣ ይቅርብህ ምናምን ምናምን። አሁን ተመልሼ ሳይ oh my God ስንት distance እንደመጣሁ ይታየኛል። ስጀምር ግን ይወዱኛል፣ የኔ መልካም ነገር ይፈልጋሉ። ግን ይሄ ለውጥ እድገት ምናምን እንትን አያደርጉም። ስለዚህ አካባቢ ያሉ ሰዎች ስለ ኑሮ ውድነት ሁሌ የሚያማሩ ከሆነ፣ ስለ ችግሩ ሁሌ የሚያማሩ ከሆነ፣ ስላለው ፈተና ሁሌ የሚያማሩ ከሆነ ማደግ እንችላለን፣ መቀየር እንችላለን፣ ስራ መጀመር እንችላለን፣ ቢዝነስ መጀመር እንችላለን፣ የተሻለ ደረጃ መጀመር እንችላለን ስትል የመጀመሪያ ቀን okay ምናምን ይላሉ። ግን በጣም serious ስትሆን፣ 11 ሰዓት መነሳት ስትጀምር፣ የሆነ ነገሮች ማድረግ ስትጀምር ግን አይደግፉህም። ምክንያቱ ያንተ ለውጥ ያስፈራቸዋል ብቻ ሳይሆን አንተ ስትቀየር እነሱ እንዲቀየሩ ታስገድዳቸዋለህ። ከዛ በፊት አርፍዳችሁ ነው የምትነሱ የነበረ፣ አሁን 11 ሰዓት ትነሳለህ። ከዛ በፊት አብራችሁ ነው የምታማሩ የነበረ፣ አሁን ማማረር ትተህ ለውጥ አምጥተሃል። ከዛ በፊት ኑሮ ውድነቱ አብሮ ነው የሚቀጠቅጣችሁ የነበረ፣ አሁን ከኑሮ ውድነቱ በላይ ሆነሃል። ስለዚህ ትተኸኝ ከተቀየርክ እኔ ምን ብዬ ላማርር? ምክንያቱ የኔ ሆንክ ሰውዬ፣ የኔ ችግር የሚገጥምህ ሰውዬ ተነስተህ እየተቀየርክ ነው። ስለዚህ ወይ መቀየር አለብኝ ወይ ወደ አንተ መመለስ። ኧረ ተው እባክህ ይቅርብህ፣ በዚህ ሰዓቱ አይደለም፣ እኩል እንሁን። ሰው መቀየር አይፈልግም። ስለዚህ ለውጥ ስታመጣ በአካባቢ ያሉ ሰዎች ያንተ ለውጥ ይፈልጉታል፣ ግን ያስፈራቸዋል። ላንተ ያስፈራሃል፣ ከነሱ በላይ ላንተ ያስፈራሃል፣ ግን ለነሱም ያስፈራቸዋል። ስለዚህ የማይደግፉ አንተ እንደምትፈራው ስለሚፈሩ ነው። አንተ እንዳትጎዳ ወይ ደግሞ በጣም እንዳታድግና እነሱ አጉል ቦታ እንዳትተዋቸው። በፊት አብረህ የምታማርር የነበረ ትተሃቸው ስትሄድ ሊያስፈራቸው ይችላል። ግን እሱ ቢሆንም የሆነ aspire የምታደርገው አለ። Aspire ባታደርጉ እዚህ አትመጡም ነበር። እዚህ ያመጣችሁ ምንድን ነው? ፍላጎት ነው አይደለ? ለምን ነው የመጣችሁ እዚህ? ዳዊት ስልጠና ስለሚሰጥ አይደለም፣ ታክሲ ስላለ፣ ትራንስፖርት ስላላችሁ፣ ገንዘብ ስላላችሁ፣ ጊዜ ስላላችሁ አይደለም። በውስጣችሁ የሆነ aspiration አለ። እኔ እኮ አሁን ከምኖረው ያለው ህይወት የተሻለ ኑሮ መኖር እችላለሁ። አሁን ከማገኘው ያለው ገቢ የተሻለ ገቢ ማግኘት እችላለሁ። አሁን ከምሰራው ያለ ስራ የሆነ የተሻለ ስራ እስከ ምን ሊያግዘኝ ይችላል የሚል ፍላጎት ስላለ ነው ወደዚህ የመጣችሁ። You aspire, you aspire። አሁን aspire ማድረግ ስትጀምር በተለይ ድሪምስ ከመጣችሁ ጥያቄዎች ይጠይቃል። ምንድነው ህልምህ? አንተስ? አሁን አእምሯችን ምን ማድረግ ይጀምራል? መንቀሳቀስ ይጀምራል። ሌላ ጊዜ ስለምን ነው የምናስበው? አሁን ስላለው ችግር፣ አሁን ስላለው ፈተና፣ ይሄ እንዴት ልክፈለው፣ የዚህ ወር ቤት ኪራይ አልከፈልኩም፣ የመብራት ደግሞ አልመጣብኝ፣ የውሃ ምናምን። አሁን እነዚህ ነገሮች አሉ። እነዚህ ነገሮች እያደረግክ ብቻ የምትሄድ ከሆነ ምንም ለውጥ አታመጣም። እነዚህ ነገሮች እያደረግክ መሆን ያለብህ እየሆንክ፣ መስራት ያለብህ እየሰራህ፣ መክፈል ያለብህ መስዋዕትነት እየከፈልክ የምታድግበት ሀሳቦች ማሰብ አለብህ። ህልም የሚባለው ምንድን ነው? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምን ማሳካት ትፈልጋለህ? ያሰብከው ማሳካት ትችላለህ? አዎ። ጊዜ ይፈልጋል? አዎ። አንድ አመት ሊያስፈልገው ይችላል? አዎ። አንድ አመት ከሰራ ህልሙ ሊሳካ ይችላል። ከዛ በታች ሊሳካ ይችላል። ከዛ በላይ ሊሳካ ይችላል። ዳዊት አንድ አመት ረጅም ነው። አንድ አመት ብትሰራም ባትሰራም ማለፉ አይቀርም። ዛሬ ከጀመርክ አንድ ትልቅ ህልም ለማሳካት ዛሬ ከጀመርክ የዛሬ አንድ አመት ልታሳካው ትችላለህ።
አንድ አመት ረጅም ነው አልሞክርም። ተው፣ አንድ አመት ማለፉ አይቀርም። ጥያቄው እያደግክ ያልፋል እያለቀስክ ያልፋል ነው። እየፈረስክ ያልፋል ወይስ እየተሻሻልክ ያልፋል ነው። የህልም ዋና ዓላማው ምንድን ነው? እድገት ነው። አሁን የምታገኘው ያለ 5,000 ነው። እኔ አመታዊ ገቢ ወርሃዊ አደርገዋለሁ ስትል በአመት 60,000 ማገኝ የነበርኩ በወር ምን ማግኘት እችላለሁ? በወር 60,000 ማግኘት እችላለሁ የሚል ሀሳብ ይመጣልሃል። ስለዚህ ማደግ አለብህ። ራስህን ማደግ፣ ሀሳቦችህን የ60,000፣ ስራዎችን የ60,000፣ ጥያቄዎችን የ60,000 ለማድረግ ራስህን ምን ታደርጋለህ? ትሰራለህ። መስራት ስትጀምር ያ ህልም በአንድ ወር ሊሳካ ይችላል፣ በ3 ወር ሊሳካ ይችላል። እንደ እንቅስቃሴ፣ እንደ ስራህ፣ እንደ ፍላጎት፣ እንደ የማሰብ ማስፋትህ ነው። ግን አንድ አመት ሊፈጅ ይችላል፣ 2 አመት ሊፈጅ ይችላል። አንድ አመት ከሆነ ይቅርብኝ፣ ተው። ጥያቄው የዛሬ አንድ አመት 5,000 ላይ ብትሆን ይሻላል፣ የዛሬ አንድ አመት 60,000? ሰዓቱ ሲደርስ 60,000ም ላታገኝ ይችላል፣ 50,000 ልታገኝ ይችላል። የተሻለ ነው አይደለም? 100,000 ልታገኝ ይችላል። እንደምታስበው አይደለም። አንዴ የማደግ momentum ከገባ ማደግ ነው። አንዴ የማሽቆልቆል መንፈስ ከገባ ማሽቆልቆል ነው። ምርጫው የማን ነው? So you aspire, what you aspire, what's my dream, what do I want? አሁን ከዚህ በፊት ስለ ህልም አስበህ የማታውቅ ከሆነ ወዲያው ህልም አይመጣልህም። ስለ ህልም አስበው የማያውቅ ሰው ምነው ህልም ስትለው ልክ እዚህ እንዳፋጠጥኳቸው እ? ምክንያት መምረጥ አልተማርንማ። ከልጅነታችን ጀምሮ መምረጥ አልተማርንም። ትምህርት ቤት እንሄዳለን። ከዛ art ና ሳይንስ ምረጡ ይባላል አይደል? አብዛኛው ጊዜ አትመርጥም። ማን ነው የምትሄደው? ሌላ አባትህ እናትህ art ይሻለኛል ሳይንስ፣ art ምረጥ አይሉህም። አንተ ያንተ ህይወት ነው ምረጥ አይሉህም የሚሉ ወላጆችም አሉ። ግን አብዛኛው ጊዜ እነሱ የሚፈልጉት ነው የሚመርጥልህ። ዩኒቨርሲቲ ስትገባም እንደሱ መምረጥ አልተማርንም። ስለዚህ እዚህ ሰዎች ሲመጡ ምንድን ነው መምረጥ አለብህ ስል ሰዎች ይዘው ይመጣል። ዳዊት ዳዊት ሶስት ህልም አሉና ምረጥልኝ ይሉኛል። ራስህን ምረጥ። አይ አንተ ብትመርጥልኝ ይሻላል። ለምን እንደሱ የሚለው? See፣ ህልሙ እኔ ከመረጥኩለት ከተሳካ መጥቶ ለእኔ ሊያመሰግነኝ ነው። ካልተሳካ ደግሞ ለማን ሊወቅሰኝ ነው? ዳዊት ባይመርጥ እኔ ብመርጥ ኖሮ ለማለት ነው። ፍራቻ ነው አይደለ? እኔ መርጬው ባይሳካስ? You see፣ እኔ ብመርጠው ህልምህ ሊሳካ ይችላል፣ ላይሳካ ይችላል። አንተ ብትመርጠው ሊሳካ ይችላል፣ ላይሳካ ይችላል። ቢሳካ ባይሳካ፣ ባይሳካ እንኳ አንተ የመረጥከው ባይሳካ ይሻላል። ያንተ ህይወት አንተ ብትሳሳት አይሻልም? You see፣ ስኬት ሲሳካ ብቻ አይደለም፣ ስትሳሳትም ስኬት ነው። ከፈዘዝክ ነው። ከፈዘዝክ፣ ከደነዘዝክ፣ ባለህበት stuck ካደረግክ ብቻ ነው ችግሩ። እንቅስቃሴ ላይ ከሆንክ ማሳካቱም ስኬት ነው፣ መውደቁም ስኬት ነው። ማንኛውም ትልቅ ደረጃ የደረሰ ሰው ከሙከራዎቹ 50% ሊወድቁ ይችላሉ። ከስራዎቹ 50% ላይሳኩ ይችላሉ። የቆየበት ግን እየተሳካ ይሄዳል። ስለዚህ ስትሞክር ወይ ይሳካል ወይ ደግሞ አይሳካም። ከተሳካ እሰየው፣ ካልተሳካም እሰየው ነው። ምክንያቱ የተሻለ ሀሳብ፣ የተሻለ ስራ፣ የተሻለ በር ይከፍታል። So እዚህ ሁሌም ነው ምረጡ። መምረጥ አልተማርንም፣ መወሰን አልተማርንም። So we have to make a decision. What do I want? ግን ከዚህ በፊት በተለይ ስልጠናው ካልወሰዳችሁ እንዴት አድርገህ ህልም እንደምታልም ላታውቅ ትችላለህ። Okay፣ ህልሙ አንዴ ይቆይልህ። አሁን ማድረግ የምችለው ነገር የለም። ቁጭ ብሎ ከማማረር፣ ዝም ብሎ ከመመላለስ፣ social media ከመጎርጎር ባለህ ጊዜ ቤተሰብህን take care እያደረግክ፣ ትምህርትህን take care እያደረግክ፣ ስራህን take care እያደረግክ አሁን አሁን ፊት ለፊትህ ማድረግ የምችለው ነገር የለም። መጠየቅ የምችለው ነገር የለም። ማሻሻል የምትችለው ነገር የለም። መሄድ የምትችለው ነገር የለም። ሞልተዋል። Awareness፣ ዛሬ class ምንድን ነው? Awareness። You're not aware። አይታይህም። ለምን ነው የማይታይህ? ምክንያቱ የትናንትናና የነገ ሀሳብ busy አድርጎሃል። አንዴ ተው፣ የሆነው ሆነዋል፣ የሚሆነው አብረን እናያለን። እኔ ምን ማድረግ እችላለሁ? ምን መጀመር እችላለሁ? ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ሰዎች ሄሊኮፕተር ሰርተዋል፣ airplane ሰርተዋል። የዛሬ 100 ዓመት ኢንተርኔት ሳይኖር፣ ቴክኖሎጂ ሳይኖር መብራት ሰርተዋል፣ ካሜራ ሰርተዋል፣ ኢንተርኔት ሰርተዋል፣ ዩቲዩብ ሰርተዋል፣ ቲክቶክ ሰርተዋል። ዓለም ሙሉ ያገናኙ ናቸው። ህንፃዎች ሰርተዋል፣ ብዙ ታምር ሰርተዋል። እኔ ምን ማድረግ እችላለሁ? ገቢዬን እጥፍ ማድረግ እችላለሁ። ስራዬ ላይ እድገት ማግኘት እችላለሁ። አንድ ትምህርት ተምሬ መጨረስ እችላለሁ። ቤተሰቤ ሰላም ማድረግ እችላለሁ። ጤንነቴ ማሻሻል እችላለሁ።
በመንፈሳዊ ህይወቴ መጠንከር እችላለሁ? ምን ማሻሻል እችላለሁ? አሁን እንደዚህ ብላችሁ ሰከን ብላችሁ ስትመጡ የሆነች አለ እኮ ሀሳቡ፣ ሁሌ አለ እኮ። ህልም ለማሳካት የሚያስፈልግ ሀሳብ አለ፣ አይታይህም። ምክንያቱም ሌላ ሀሳብ ስታስብ ነው የምትውለው። ህልም ለማሳካት የሚያስፈልግ ገንዘብ አለ፣ መንግስት ለአንተ ብሎ አያሳትምም። ህልምሽ ለማሳካት የሚያስፈልግ ቦታ አለ፣ ለአንቺ ተብሎ አዲስ አይገነባም ወይ ከኬንያ import አናደርግ አለ። You're just not aware. Seven levels of awareness ምንድን ነው የምናደርገው ያለን? ግንዛቤያችን ስፍት እናደርገዋለን። አሁን ያለንበት ደረጃ ምን ይባላል? Aspire, you aspire። ስለዚህ በትናንሽ ነገሮች መጀመር ይቻላል። ትናንሽ ማድረግ የምችላቸው ነገሮች አሁን እጅ ላይ አሉ። ማለት እዚህ ስትመጡ ሙሉ class ኡ ስትወስዱ ትኩረት የምናደርገው ትላልቅ ህልሞች ነው። ነገር ግን እሱ በደንብ አድርጎ ካልታየ ግራ ከመጋባት ፊት ለፊት የሆኑ ሀሳቦች አሉ፣ የሆኑ ህልሞች፣ ኧረ እባክህ አሳካኝ ወደ አንተ መጥቻለሁ ብሎ በርህ ላይ የሚያንኳኩ ሀሳቦችና ህልሞች አሉ። ሌላ ሁተታ ሳትሄድ ፊት ለፊትህ አለ መሆን የምችለው፣ ፊት ለፊትህ አለ መጠየቅ የምችለው፣ ፊት ለፊትህ አለ ማድረግ ጀምርና ስትጀምር የሆነ እንቅስቃሴህን ይቀይራል፣ ወሬህን ይቀይራል። Like life is exciting። ሞትህን አትጠብቅም። You get moving። በተጨማሪ you study። ጊዜ ፈጅተህ ምን ላጥና፣ ምን ልማር፣ ምን ላንብብ? አንድ የሚገርም የአንድ ሰዓት ፕሮግራም ከፍተህ ስትሰማ የሆነ ልብህ የሆነ ነገር ይቀይራል። ታሪኮች አሉ። እዚህ የእኛ ቤት 21ኛው ክፍለ ዘመን ጀግኖች ማክሰኞ ማክሰኞ የተለያዩ ሰዎች መጥቶ ታሪካቸው ሲያወሩ፣ ችግራቸው ሲያወሩ፣ ያ ችግር ሲያልፉት ሲያወሩ እዚህ ጋር ቁጭ ብለህ ስትሰማ ወይ በ YouTube ስትሰማ፣ ጎልካስት የሚባል አለ። በ YouTube ስትሰማ የሆነ ቪዲዮ ሲያልቅ የሆነ ነገር በውስጥ ይቀየራል። ከዛ በፊት ሙሉ ቀን ስለ ችግሩ ስለምታስብ ችግሩ ነው crush የሚያደርግህ። እነዚህ ታሪኮች ስሰማ my God፣ ይሄ አልፎ ነው እዚህ ደረጃ የደረሰው፣ ምን አይነት ሰው ነው? እሱን ብቻ አይደለም የምታደንቀው፣ ውስጥህ የሆነ ነገር ይቀይራል። ማለት ከዛ በፊት ችግርህ ሙሉ ቀን የሚያስጨንቅህ የነበረ የእሱ ታሪክ የእሷ ታሪክ ስትሰማ፣ እኔ እንደሱ ሆኛለሁ። ድሮ 5 ሚሊዮን ስከስር በቃ አንደኛ የኪሳራ አባት የሆንኩ ነው የመሰለኝ። ከኔ በላይ የከሰረ እንዳለ አላቅም ነበር። ማጥናት ስጀምር ናቅኩት፣ ችግሮቼ ናቅኩት። በዓለማችን ታሪክ የሰሩ ሰዎች ታሪክ ስትሰማ ችግርህን ትንቀዋለህ። ሙሉ ቀን ወሬ፣ ሐሜት ምናምን ስትውል ችግርህን ታከብረዋለህ። So you study፣ መጽሐፍቶች ታነባለህ። የሚገርም resource እዚህ ዓለም መጥፎ ነገርም አለ፣ ጥሩም ነገር አለ። ንቁ ሆነህ የሚጠቅምህ ካልወሰድክ ህይወት ትጫወትብሃለች። ንቁ ሆነህ ነገሮች ማገናዘብ ከጀመርክ ከችግር በላይ ነው። So you study። ትምህርት ግዴታ ከመጽሐፍ ብቻ አይደለም። ከመጽሐፍ የምትወስደው ትምህርት አለ። እዚህም ማክሰኞ የምትወስደው አለ። ከ YouTube የምትወስደው አለ። በሰፈርህ ትላልቅ ስራዎች የሰሩ ሰዎች አሉ። ሻይ ስትጠጡ ቁጭ ብለህ፣ እኔ እንደሱ ነው የማደርገው የነበርኩ። Even አዲስ አበባ ስመጣ ትላልቅ ስኬት ያሳኩ ሰዎች፣ የዚህ ህንፃ ለምሳሌ ባለቤት በላይ መጥቼ ጠየቅኩት። እዚህ ሳገኘው ይሄ ህንፃ እንዴት ገነባው? ምክንያቱም ህንፃው ገንብቶ እዛ ጋር ቁጭ ብሎ ካልዲስ ነበር፣ እዚህ ታች ሲጠጣ ከነ ህንፃው የተወለደ ነው የሚመስለው። ነገር ግን ቁጭ ብዬ ስጠይቀው አለ፣ ከክፍለ ሀገር ስመጣ 10 ሸንኮራ አገዳ ነው ተሸክሜ የመጣው። በጣም ከበደኝና አምስቱ ጥዬ አምስቱ ይዤ ገባሁ ከተማ። አምስቷን ሸጥኩ። ከዛ መርካቶ ስራ ጀመርኩ። 10 ብር ነው የሚከፈለኝ ነበረ እና መጀመሪያ ወጪዎችንም ከፍሎ በቀን አንዴ ነው የምበላው ነበር። ከሱ ተነስቶ ይሄ ህንፃ ገንብቶ ያዛ ያለ ሁለተኛ ህንፃ ገንብቶ ብዙ ስራዎች ሰርተዋል። ሳሙኤል ሳንሻይን እዚህ ባለፈ መጥቶ ነበር። ሳሙኤል ሳንሻይን አሁን በኢትዮጵያ በሀገራችን ትልቅ ነገር የሚሰራ ያለ ነው። ግን ከምን ነው የጀመረው? መኪና ማጠብ። መኪና ሲያጥብ በጣም አሪፍ ደንበኛ ነበረ። ስንት ነው የሚከፍለው የነበረ? አዎ፣ የምን ክትፎ? የበቀለች ክትፎ ባለቤት ግርማ 1 ብር ይሰጠው ነበር። 1 ብር ካገኘ top ማለት ነው። አሁን ምን ደረጃ ደርሰዋል? አሁን ይሄ ታሪኮች አልቀለላችሁ? So this is what we call inspiration. Inspiration ከአእምሮህ ተረት ተረት፣ ከ psychological drama ትወጣለህና ህይወት ማየት ጀምራለህ። ከራስህ አይን ሳይሆን በቃ ለየት ያለ ከዛ በላይም መሄድ ይቻላል።
ነገሮች የተሻለ እይታ መፍጠር እንችላለን። ይሄ perception ይባላል። When you study፣ በዚህ መንገድ ስትቀጥል ምን ይሄዳል? ወደ አራተኛው awareness level እንሄዳለን። አራተኛው awareness level is called individual. You express your uniqueness። እንደዚህ እዚህ ስትመጣ፣ ስትማር፣ መጽሐፍ ስታነብ፣ ያሳኩ ሰዎች በላይ ጋር ሄደህ ስትጠይቅ፣ ሳንሻይን ጋር ሄደህ ስትጠይቅ፣ ሌላ ያሳኩ ሰዎች ጋር ስትጠይቅ፣ እነሱ የሚያወሩልህ በራስህ መተርጎም ትጀምራለህና አንተ አእምሮ ውስጥ ሀሳቦች ይፈጠራሉ። አሁን እዚህ ጋር ሳወራ 400 ሰው አለ። 400 ሰው አእምሮ በራሱ ዋ ዋ ዋ ዋ ዋ ይሄዳል። እሱ የሚያስበው ሌላ ነው፣ እሱ የሚያስበው ሌላ ነው። Class ኡ ሲያልቅ ነው የማውቀው እኔ። Class ኡ ሲያልቅ አንዱ ምን ይላል? እኔ ትዳሬ ችግር ነበረ፣ ትዳሬ ያስተካከልኩ ይላል። አንዱ ምን ይችላል? እዳ ነበረኝ ከፈልኩ፣ ተስፋ ቆርጬ የነበርኩ ሁሉ ሰው ዳንኤል፣ ሁሉ ሰው የተለያየ ወሬ ነው የሚያወራው። የሚገባኝ ምንድነው? ሁሉ ሰው ውድድር አይደለም፣ በገንዘብ ብቻም አይደለም፣ በሁሉም ዙሪያ something change። በዚህ መንገድ እየሄድክ ስትሄድ በውስጥ የሆነ ሀሳብ ይመጣልሃል፣ የሆነ እድገት ይመጣልሃል፣ ማሻሻል የምትችለው በሁሉም የህይወት ዘርፎች፣ በመንፈሳዊ ህይወትህ የምታድግበት የምትሻሻልበት መንገድ ይታያል። More አመስጋኝ፣ ወደ ፈጣሪ more የቀረበ ሰው እንድትሆን ማሻሻል ያለብህ ነገር ይታያል። በጤንነትህ አስሬ አመመኝ፣ ደከመኝ፣ ጉንፋን ያዘኝ ምናምን ከምትል ጤንነትህን ታስተካክላለህ። በደንብ ትተኛለህ፣ በደንብ ትነሳለህ፣ ጤናማ ምግብ ትበላለህ። የሚጎዱህ ነገሮች ጤንነቴ እኮ ለምን ነው መደበኛ ታማሚ መሆነው? በቤተሰብ ሁሌ ጭቅጭቅ፣ ክርክር ከመሆን something፣ በትምህርት መማርህ ያልቀረ ለምን በደንብ አልማርም? በስራ ሄደህ ሁሌ አርፋጅ፣ ሁሌ አልቃሽ፣ ሁሌ ጎትቶ ከሚያስገቡት የድርጅቱ መሪ ትሆናለህ። በገንዘብ፣ በመዝናናት፣ so many things, ideas come to your mind. እሱ ብቻ ሳይሆን ግን you express your uniqueness። የ Dreams logo ም እንደሚለው ዳዊት Dreams ብርሃናችሁ ይብራ፣ ፈጣሪ ሰጥቶናል። አሁን እናበራለን ወይ ነው። የሆነ አንቺ የምታበሪው ነገር አለ። ሰበቡ እንደዚህ ያሉኝ እሱ ሁሉ ስተው፣ ሊመጣ የሚችል ችግር ስተው፣ ከልጅነት ጀምሮ እስከ ዛሬ ያጋጠመ ችግር ሁሉ ስተው፣ ትኩረት ስታደርግ ታበራለህ አታበራም? ሁሌ መንፈሳዊ ኃይል ወደኛ እንደመጣ ነው። እናበራለን ወይ? አብርተን እንሄዳለን። ለዘላለም የለንም። አንድ ቀን እንሄዳለን። ረጅም አይደለም። ከመውለዳችን በፊት እቺ መሬት ስንት ዓመት ኖራለች? ከሞትም በኋላ እቺ መሬት ስንት ዓመት ትኖራለች? እኛ 100 ዓመት የሚሞላ አንኖርም። 70 80 ነው። እሱም እድለኛ ከሆንን ነው። ስንት ዓመት አንስተናል? ስንት ቀርቶናል? አሁን ባለን ጊዜ እናበራለን ወይ ነው። ለቤተሰባችን እናበራለን ወይ? ለሰፈራችን እናበራለን ወይ? ለሀገራችን እናበራለን? አለ። ለሁላችን የሚሆን ነገር አለ። ለሁሉ ሰው የሚሆን አለ። እዚህ ቤቲ የምትባል ልጅ መጥታ ነበር። አንድ real estate ተቀጥራ ነው የምትሰራው የነበረችው። እዚህ መጣች። እዛ ጋ ቁጭ ብላ ነበር። መደበኛ class ምን ትፈልጋላችሁ፣ ምን ትፈልጋላችሁ ብዬ ስጠይቅ ስለ real estate ኡ ታወራኛለች። ሌላስ ምን ትፈልጊያለች ስላት ሙዚቃ መስራት እፈልጋለሁ አለች። I said wow፣ ስለዚህ ዝፈኚ አልኳት። ምን ትዘፍናለህ? እምቢ አለች። በቃ በስንት መከራ ጎትተን ከእሷ አውጥተን እዚህ ያመጣናትና ማለት ይሄ መዝፈን ሙዚቃ የሚለው መች ነው ልብሽ ውስጥ የገባ? አይ በእኔ ልብ አይደለም የገባ፣ በእናቴ ነው። እናቴ ሙዚቀኛ መሆን ትፈልግ ነበር፣ ግን በጣም በተለያዩ ምክንያቶች አልሆነችምና ህልሟን ቀየረችው። እኔ ሙዚቀኛ አልሆንም፣ ልጅ ወልዳለሁና ልጅ ስወልድ ልጄ ሙዚቀኛ ትሆናለች ብላ እሷ ናት ያስረከበች። እኔም ልክ እንደ እሷ አለምኩ አለምኩና አልሆነልኝ ሲለኝ እኔም ልጄ ገና አልወለድኩም፣ ግን ስወልድ ልጄ ታሳካዋለች ብለች እና ያልኳት መጣች። እዚህ ነይ ዝፈኝ ያልናት እምቢ አለች። ከዛ ፈራች፣ በቃ የሰው አይን ምናምን ምናምን አለች።
ኧረ አንተ ልጅ በልክ አርገው፣ የሰውም ግፍ አለው፣ ስትከንፍ ሌላ ዓለም ነው።
እች ልጅ ወደዚህ በቃ በስንት ሙሉ class ደገፋት፣ አጨብጭቡላት ተባለ። ወደዛ ዞራ አፏ ስትከፍት ድምጿ ምን ልበላችሁ እንደምትሰሙት ነው።
ተይዛለች ልጁ።
አሁን እች ልጅ ተዘግታ ትቀር ነበር። የመጣችው እዚህ real estate ነው የምትሰራው። Real estate ለማስፋት ነው። By the way real estate ኡ አስፍታ I don't know፣ ገቢዋ 100 እጥፍ ምናምን ያሳደገችው፣ ሁለት እጥፍ ሳይሆን 100 እጥፍ ምናምን ያሳደገችው። የሚገርም ነው። የራሷ company ከፈተች። ሌላ ስራዎች ነው የምትሰራው። በሱም expand አድርጋለች፣ በሙዚቃም expand አድርጋለች። So many beautiful things። አሁን የኛ YouTube channel ብትከፍቱ አለ ሙዚቃ፣ የተለያዩ ሙዚቃዎች ሰርታለች። አሁን ባለፈ ስትመጣ ትላልቅ አርቲስቶች ተፈራርማ ትልቅ አልበም እየሰራች ነው ያለችው። ይሄ ተቀብሮ ይቀር ነበር ነው ቁም ነገሩ። ስለዚህ አሁን ባጋጠመህ ችግር ምን ተቀብሮ የሚቀር ነገር አለ መውጣት ያለበት ነው ጥያቄያችን። ምን ማሳካት ትችላለህ ነው። ምን መሆን ትችላለህ? ምን ማድረግ ትችላለህ? ወይስ እያለቃቀስክ መሞት ነው የምትፈልገው? ምርጫ ነው። ይሄ ህልም አለመች፣ በአንድ ቀን አይደለም የሚሳካው። የሚቀጥለው step መሄድ አለብህ። የሚቀጥለው step ምንድን ነው? The fifth level of awareness is discipline. But you have to discipline yourself. እዚህ ደረጃ ስትደርስ ምን ዲስፕሊን፣ ይሄ ነገር አድርገዋለሁ። አንድ ትልቅ ህልም ስታልም ያ ህልም እንዴት እንደምታሳካው አታቅም፣ ትወስናለህ። ህልሙ እንዴት እንደሚሳካ ብታቅ ኖሮማ ታደርገው ነበር። That's the point እኮ። ህልም የምታልመው እኮ እንዴት እንደምታሳካው ስለማታቅ ነው። ብታቅ ኖሮማ ታደርገው ነበር። ስለዚህ ህልምን ለማሳካት ስትወስን ህልሙ ለማሳካት የሚያስፈልግህ ሰው፣ ሀሳብ፣ ገንዘብ ምናምን የለህም። የለህም ስንል አይታይህም እንጂ አለ። በፀሐይ ስር ምንም አዲስ ነገር የለም። ሁሉ አለ። ሰው አለ፣ ገንዘብ አይታይህም፣ አይገጥምልህም። እንዲገጥምልህ you have to stay disciplined። አስቀድመህ በጥንቃቄ ትመርጣለህ and you stay disciplined. You work on it. You work on, is it easy? No. 11 ሰዓት መነሳት ካለብህ 11 ሰዓት ትነሳለህ። ማንበብ ካለብህ ታነባለህ። መፈተሽ ካለብህ ትፈትሻለህ። መጠየቅ ካለብህ ትጠይቃለህ። ባንክ ብድር መጠየቅ ካለብህ ትጠይቃለህ። Proposal ማስገባት ካለብህ ታስገባለህ። ማንበብ ካለ ታነባለህ፣ ትጀምራለህ። ነገር ግን ዲሲፕሊን ላይ ያለህ ስትጀምር ስትሄድ ግን ልምዱ ስለሌለህ ወይ ደግሞ የሚደግፍህ support system ስለሌለህ የሆነ ሰዓት ምን ትሆናለህ? ገና ስትጀምረው ትጠራጠራለህ። ባይሳካስ? ሁሉ ሰው ተኝተዋል፣ እኔ ተነሳው፣ አሁን ያመኛል፣ ደግሞ ዝናብ ደግሞ ጀምረዋል። አሁን paradigm ማውራት ጀምራል። በዚህ ሰዓት ደግሞ ምን ይታወቃል፣ ሱቃችን መጥቶ ሊያፈርሱት ይችላሉ። So የሀሳቦች መቃወስ ይፈጠራል። ከዛ እንደዚህ መጨናነቅ ከጀመርክ አእምሮ ይሄዳልና ባለፈው እንኳ እንደዚህ ሞክሬ አልተሳካም፣ እንደዚህ አድርጌ ሰዎች ከዱኝ፣ በገንዘብ ወሰዱኝ፣ እንትና ለወደፊት ደግሞ እዚህ ሀገር ምን ይታወቃል፣ ምን ይታወቃል። ስለዚህ አሁን ዲስፕሊን የነበረ ምን ይቀይራል? Fear፣ ትፈራለህ፣ ትሰጋለህ። አይደለም ህልሙ መኖር ያሰጋሃል። እና ዲስፕሊን የነበረ ቀስ በቀስ ወደ ምን ይቀይራል? ወደ wish ይቀየራል። Just wish ይሆናል። እና የሆነ ሰዓት ሁሉ ይቀራል። ሁሉ ደረጃ ትረሳዋለህ። ህልሙ ይቀራል፣ ህልሙ ይረሳል። ምክንያቱ በቃ ተመለስክ፣ ወደ ነበርክበት ተመለስ። ፍራቻው ሲበላ ምናምን በቃ ሁሉ ተረስቶ ወደ ትመለሳለህ፣ ወደ ድሮ አስተሳሰብ። ኦ ይቅርብኝ፣ በዚህ ሰዓት አዲስ ዓመት ጀምራለሁ፣ ወይ ይሄ ትምህርት ስወስድ ጀምራለሁ፣ ወይ አጎቴ 1 ሚሊዮን ሲሰጠኝ ጀምራለሁ። የሆነች ግልግል የሆነች ሀሳብ ታመጣለህ። ዲስፕሊን ግጠም ነው። ህልሙ እንዴት እንደምታሳካው አታውቅም፣ ግን እንደምታሳካው እርግጠኛ ሆነህ ትሄዳለህ፣ ትጠይቃለህ፣ ትነሳለህ፣ ትሞክራለህ። ደክመሃል። ሲደክምህ አታርፍም። ግልግል ደግሞ አለ። የሆነ የግልግል ሀሳብ አለ። እንደዚህ ሲሆን እንደዚህ አደርጋለሁ። ከዛ ትመለሳለህ ሶፋ ላይ። አሁን እዚህ ስትመለስ ደስ ነው የሚለው። ህልም የለ፣ aspire, seven levels of awareness ወሬ። እኔ motivation አይመቸኝም። ውይ ዝም ብሎ ወሬኞች ያስጠላል። ኧረ እንዴ ምን ይሰራል? ዝም ብሎ በቃ ሲፈላሰፉ ተው በቃችሁ። እኛ ስንት ነገር ጨንቆናል። እዚህ ደግሞ yeah, that's possible, you can do it, it's possible። ሁሌ እንደምለው ይሄ ትምህርት ህልም ለመኖር አያስፈልግም። ለመኖር የሚያስፈልገው ፈጣሪ መፍቀድ አለበት። በአፍንጫችን ትንፋሽ ካለ፣ ውሃ ካገኘን፣ ምግብ ካገኘን፣ መጠለያ ካገኘን፣ አንዳንድ ስራዎች ካገኘን መኖር እንችላለን።
እዚህ የምንመጣው ምንድን ነው? No፣ እኔ በቃ ማደግ እፈልጋለሁ። እንዴት እንደማድግ አላውቅም፣ ግን ራሴ ላይ በመስራት፣ አእምሮዬ ላይ በመስራት፣ ስራዬ ላይ በመስራት፣ በመማር፣ በትክክለኛ መንገድ የሌላ ሰው መብት ሳልነካ ፈጣሪ የሰጠኝ አቅም በመጠቀም ማደግ እፈልጋለሁ የምትል ብቻ ከሆነ ነው ይሄ የሚሰራው። እልህ ከሌለው አይሆንም። የ motivation ችግር በ motivation ብቻ አይሆንም፣ በምኞት ብቻ አይሆንም። ያ ምኞት ከዲሲፕሊን ጋር ምን ማድረግ አለበት? አዎ፣ የተመኘኸው ለማሳካት ማደግ አለብህ። ህልም የሚያስፈልገው ለምን ነው? ለማደግ። ትቀይራለህ። ወደ ምን? ወደ ህልሙ ማሳካት የሚችል ሰው ትቀይራለህ። አሁን ተቀጣሪ ነህ፣ የራስህ ድርጅት መክፈት ትፈልጋለህ። ተቀጣሪ መሆን መልካም ነው። የራስህ ድርጅት መክፈት መልካም ነው። ግን በአንድ ሌላ ሰው መስሪያ ቤት እየሰራህ ምን ልታለም ትችላለህ? የራሴ ድርጅት መክፈት እፈልጋለሁ። አሁን የህልሙ ሽልማት በቁሳቁስ ነው የሚመጣው። የህልሙ ዓላማ ግን በቁሳቁስ አይደለም፣ ማደግ ነው። ለማደግ ግዴታ የራስህ መስሪያ ቤት መክፈት አያስፈልግም። ባለህበት መስሪያ ቤት ዛሬ ኃላፊ መሆን ትችላለህ። ኃላፊ መሆን ማለት ነገ ቆመ አንቺ ግቢ ምናምን አይደለም። ኃላፊነት ትወስዳለህ። ይሄ ድርጅት የኔ ነው፣ እነዚህ ሰዎች የኔ ኃላፊነት ናቸው፣ እረዳቸዋለሁ፣ ቀድሜ እገባለሁ፣ ስራዬን አንደኛ ሆኜ እጨርሳለሁ። በቃ ኃላፊነት ትወስዳለህ። እነዚህ ከሆንክ ሁሉ ነገር ታውቃለህ። ስለዚህ ባለቤቱ ወይ ኃላፊው ከአንተ ጋር ማውራት ይፈልጋል፣ ከአንተ ጋር መስራት ይፈልጋል። ምክንያቱ የተሰጠ ስራ የምታስፈጽም ሰው ነህ። ስለዚህ ያማካክርሃል፣ ነገሮች ያሳይሃል። የሆነ ሰዓት መጥቶ እንዴ የምትገርም ሰው ነህ፣ አስተሳሰብህ፣ እይታ፣ ስራ፣ ውጤት የምታመጣው የሚገርም ነው። ሌላ የራስህ ድርጅት ከምትከፍት ለምን አብረን አንሰራም ሊል ይችላል። እሱ ካልታየው ሌላ ሰው መጥቶ ለምን ከኔ ጋር partner አትሆንም ብሎ ምን ያደርጋል? ይስብሃል። Are we clear? የኔ point ለወደፊት የሚሆን አይደለም። አሁን ነው ማደግ የምችለው። አሁን እዚህ ያለ ቅይር ብለህ መሄድ ትችላለህ። ተስፋ ያለው ሰው፣ እምነት ያለው፣ ሰላም ያለው፣ ፍቅር ያለው፣ የሚችል ሰው ሆነህ መሄድ አሁን ነው የሚጀምረው። ዛሬ ዛሬ ማታ በቤት በሀሳብህ ከነ ችግሩ አልፈህ ከችግሩ በላይ በመሆን። አሁን ወደዚህ ሀሳብ ስትመለስ ድጋሜ ወርደን ነበር አይደለ? አሁን ድጋሜ ምን ታደርጋለህ? ትመለሳለህ። ምን ማድረግ ጀመር? Aspire። አሁን ግን ልምድ አለ። በፊት በወሬ ነበረ፣ motivation ብቻ ነው የሰማኸው። አሁን motivation ሰምተህ መሄድ ጀምረህ፣ ማደግ ጀምረህ መውደቅ እንደሚቻል አይተሃል። ስለዚህ more ትጠነቀቃለህ። ካልገባህ ተስፋ ነው የሚያስቆርጥህ። የሆነ ነገር ለማሳካት ሞክረህ ስትወድቅ ካልገባ በቃ የመጨረሻ ነው የሚመስል። No፣ ውድቀቱ ወሳኝ ነው። መሳሳቱ ወሳኝ ነው። ያ ውድቀት ነው የሚያሳድግህ። ስትወድቅ ነው የምታድገው። በህይወት ብዙ ነገሮች እንሳሳታለን አይደለ? የሆነ ሰዓት ህፃን ልጅ እያለን አልጋችን ላይ አንሸናም ነበር። በቃ ማይሆን ነገር ታደርጋለህ፣ ግን ምን ትሆናለህ? ታድጋለህ። ህልምህ ለማሳካት ስትነሳ ማይሆን ስህተት ትሳሳታለህ፣ ማይሆን ኪሳራ ትከስራለህ። ማማራጩ በሱ ልትጠፋ ትችላለህ፣ ወይ ደግሞ ከሱ ተምረህ ልታድግ ትችላለህ። የባለፈ ኪሳራ ነው አሁን ተመሳሳይ ኪሳራ፣ ተመሳሳይ ስህተት እንዳታደርግ የሚያርምህ እንጂ የኔ ትምህርት አይደለም። More ጥበብ ይሰጥሃል፣ more ማስተዋል ይሰጥሃል። የመጨረሻው ስህተት the more ስትሳሳት አስተዋይ ከሆንክ the more ጥበበኛ ነው የምትሆነው። The more ስትወድቅ the more ጠንካራ ነው የምትሆነው በአግባብ ስትጠቀምበት። ስለዚህ ስለምትረዳ አሁን ጥናቱ ትጨምርበታለህ፣ ምርምሩ ትጨምርበታለህ፣ ማንበቡ ትጨምርበታለህ፣ መረዳቱ ትጨምርበታለህ፣ ሰዎች መጠየቁ ትጨምርበታለህ፣ ሙከራው ትጨምርበታለህ፣ research ኡ፣ ብድር ከባንክ መውሰድ ካለብህ ጠለቅ ያሉ ጉድጓዶች መቆፈር I don't know። ሄደህ ሌላ ሰዎች ጋር በነፃ ላገልግል ወይ ተከፍዬ ልስራ የምትለው ነገር በቃ you're moving now, you're moving, you're moving, you're moving። እንደዚህ ማድረግ ስትጀምር ምን ይጨምራል? Your individual build ያደርጋል፣ ህልሙ build ያደርጋል። You express your uniqueness። ግን ቀጣይ step ይሄ በደንብ እንዲሄድ የት መግባት አለብህ? So discipline. In discipline, what do you do? You give yourself a command። ግን አሁንም ራስህን መመሪያ ሰጥተህ ልሂድ ስትል ሁሌ ምን ይመጣል? ፍራቻ ይመጣል። ምን የሚል ፍራቻ? ባይሆንስ፣ ባይሳካስ፣ ብከስርስ፣ ጀምሬ ባይሆንስ፣ ሰዎች ቢስቁብኝስ፣ ቢቀልዱብኝስ፣ አሁን እኔ ልቀየር። ለራሳችን ያለን እይታ፣ ለራሳችን ያለ እይታ እሱ ነው ችግሩ። በውስጣችን ያለ paradigm የሚሰድበን። ሌላ ሰው እንደሱ ቢሰድብ ጠዋት ስትነሳ አንዳንዴ paradigm ሲሰድብ ሰምተህ ታውቃለህ?
ማነህ አንተ? የት ትሄዳለህ? አርፈህ ቁጭ በል ምናምን የሚለው ሌላ ሰው እንደሱ ቢል በቦክስ ነው የምትለው። እና ያወራልሃል ያወራልሃልና ይሄ ትንሽ ከፈቀድክለት ምን ይፈጥራል? Fear ይፈጥራልና ዲሲፕሊን የነበረ ወደ ምን ይቀይረዋል? ወደ wish ይቀይረዋል። እዚህ ጋር ያጋጥማል፣ እንደዚህ ነገር ያጋጥማል። ማንኛውም ነገር aspire አድርገህ ለማሳካት ስትሄድ ይሄ ነገር ያጋጥማል። You have to say no way, no more። መሸነፍ በቃኝ። የሚያሸንፍህ ነገር ይመጣል። ተስፋ የሚያስቆርጥህ ነገር ይመጣል። እጅህ የሚያሰጥ ነገር ይመጣል። ለማንኛውም ያሳካ ሰው መጥቶለታል። ልዩነቱ ምንድን ነው? ወደ ዲስፕሊን you say, "I'm going to do this, I'm going to make this happen." ህልሙ የመረጠው ማን ነው? አንተ ነህ። ስለዚህ ታሳካዋለህ። ይህ ሰውዬ push up የመጀመሪያ ሲጀምር ቀላል አልነበረም። የመጀመሪያ push up 10 ብቻ ልትሰራ ትችላለህ። ስትቆይበት፣ እያመመህ እያመመህ ስትቆይበት ይሄ እጅ ራሱ push up ይቀይራል። 11 ሰዓት መነሳት ስትቆይበት፣ መጽሐፍ ማንበብ ስትቆይበት፣ ጠዋት ተነስቶ መስራት ስትቆይበት የሆነ ሰዓት ቋንቋ ነው። አሁን paradigm ቀየርክ። ከ2 ሰዓት የሚነሳ paradigm ወደ 11 ሰዓት የሚነሳ paradigm፣ ተነስቶ ከሚያማርር paradigm ወደሚያመሰግን paradigm፣ ተነስቶ ቲክቶክ ከሚጎረጉር paradigm ተነስቶ በጸሎት በምስጋና የሚጀምር paradigm፣ ጠዋት ተነስቶ ካፌ ከሚዞር paradigm ጠዋት ተነስቶ ቁም ነገር ያለበት ቦታ፣ የሚጠየቅበት ቦታ፣ የሚሰራበት ቦታ። Your paradigm has shifted። በጣም የምወደው አባባል in discipline is አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ምን ማለት ነው? ተሸናፊ ሰዎች ጠዋት መነሳት ይፈልጋሉ፣ ግን አሳብበው ተመልሰው ይተኛሉ። ቢሮ ወይ ትምህርት ቤት በሰዓት መድረስ ይፈልጋሉ፣ ግን አሳብበው ያረፍዳሉ። እዛ ከገቡ በኋላም ሰበብ አያልቅም። እንደዚህ ልሂድ፣ ሻይ ልጠጣ፣ ቡና ጊዜዋ ምን ነው የምትሆነው? ግድል ነው የምትለው። ሙሉ ቀን አለቃቅሶ ከዛ ጓደኞች ጋር ተዝናንቶ ቲክቶክ ጎርጉሮ ቲቪ አይቶ ይተኛሉ። አሸናፊ ሰዎችም ልክ እንደ ተሸናፊ ሰዎች አሳብበው መተኛት ይመቻቸዋል። በአግባብ አለመስራት እና መዝናናት ይመቻቸዋል። ከጓደኞቻቸው መዝናናት ይመቻቸዋል። ቲክቶክ ከፍቶ whatever whatever መጎርጎር ይመቻቸዋል። ግን ምን ያውቃሉ? አሸናፊ ሰዎች፣ የሚያሳኩ ሰዎች ምን ያውቃሉ? ተሸናፊ ሰዎች የሚያደርጉትን ነገር እያደረጉ እንደማያሸንፉ ያውቃሉ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር ያደርጋሉ አይደለም የሚለው ጥቅሱ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። 11 ሰዓት ደስ ሳይላቸው የመነሳት ልማድ አላቸው። ቀናቸው በጸሎት በምስጋና የመጀመር ልማድ አላቸው። የማንበብ ልማድ አላቸው። ስፖርት የመስራት ልማድ አላቸው። ቢሮ ቀድሞ የመድረስ ልማድ አላቸው። በአግባብ የመተኛት የማረፍ ልማድ አላቸው። ጤናማ ምግብ የመመገብ ልማድ አላቸው። ጤናማ ጥናት፣ ጤናማ ስራ የማስራት ልማድ አላቸው። That's it። እኛ መሆን ያለብን እስከሆነን፣ ማድረግ ያለብን እስካደረግን፣ መክፈል ያለብን መስዋዕትነት በተገቢ ሁኔታ እስከከፈልን ድረስ ሰዓቱ ሲደርስ ውጤቱ ይመጣል። የዘራኸው ታጭዳለህ። ቲማቲም ብትዘራ በሰዓቱ ይመጣል። ቡና ብትዘራ በሰዓቱ ይመጣል። ሌላ ብትዘራ በሰዓቱ ይመጣል። So now ከዚህ አልፈን ወዴት እንሄዳለን? Experience. What is experience? Real living and learning። አሁን experience አለ፣ experience አለ። እነ ሁሴን ቦልት ሲጀምሩ እኮ እንደዚህ አልነበሩም። እነ ኃይሌ ገብረስላሴ ሲጀምሩ እኮ እንደዚህ አልነበሩም። እነ ኦባማ፣ እነ ቴድሮስ ካሳሁን ቴዲ አፍሮ፣ እነ ኤለን ማስክ ሲጀምሩ እኮ እንደዚህ ሲቆዩበት ግን ውጤቱ መምጣት ይጀምራል። በተግባር፣ በወሬ ሳይሆን በተግባር experience ኡ ሲኖር መሬት ግልብጥብጥ ያለች ቢመስልህም ትመለሳለች። እኔ መሆን ያለብኝ ከሆንኩ፣ ማድረግ ያለብኝ ካደረግኩ፣ መክፈል ያለብኝ መስዋዕትነት ከከፈልኩ፣ ከእኔ የሚጠበቀው ሁሉ ካደረግኩ የቀረኝ ፈጣሪ ይጨምርልኛል። ፈጣሪ ሁሉ ነገር ሰጥቶናል። ከሰጠን ስለማንጠቀም ነው፣ የእኛ ድርሻ ስለማንወጣ ነው እንጂ ፈጣሪ የሚያስፈልገን ሁሉ ነገር ሰጥቶናል። ግን ከኛ የሚጠበቅብን ሁሉ ነገር ስናደርግ ሽልማቱ ይመጣል። የጠየቅነው ይመለስልናል። የዘራነው እናጭዳለን። ስለዚህ በትምህርት ደረጃ ሳይሆን በ experience ታውቀዋለህ። ሁሉ ግልብጥብጥ ሲል ወደ ነበረበት እንደሚመለስ፣ ሁሉ ተስፋ የሚያስቆርጥ ሲመስል ወደሚሻሻልበት experience you know። ከዛ በላይ mastery የሚባል አለ። እሱን ለማውራት ሌላ ደረጃ ነው። Mastery ይሄ የሰው ማንነት በደንብ ማወቅ ያስፈልጋል። ይሄ ሌላ level ነው። የህልም ደረጃ አይደለም፣ ከህልም በላይ ነው። Mastery, you can go to mastery።
የጥቂት ሰዎች ነው የሚደርሱበት። ደስ አይልም ህይወት? ህይወት ካልተረዳናት ትጨፈልቅናለች። ልክ እንደ ማዕበል መጣ ትጨፈልቅናለች። ሲገባን surf እናደርጋለን። ጥያቄው በማዕበሉ ትጨፈልቃለህ ወይ surf ታደርጋለህ? Surfing አይታችኋል አይደለ? ማዕበል ሲመጣ አንዳንድ ሰዎች ምን ያደርጋሉ? ቦርድ ያመጣሉና surf ያደርጋሉ። ሌላ ሰው ደግሞ ምን ይሆናል? ይጨፈልቃል። ስለዚህ የህይወት ማዕበል ከገባን surf እናደርገዋለን፣ እንበራለን፣ ይስፋን። ካልገባን ምን ያደርገናል? ይጨፈልቀናል። ምርጫ ማን ነው? መቀየር ያለበት ማን ነው? አሴት። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።